በህፃንነቴ ወላጆቼ አላስተማሩኝም እያለን ራሳችንን ልናታልል አይገባም። እኛም የራሳችንን ቀብር ወላጆቻችንም የራሳቸውን ቀብር ነው የሚገቡት። ልጆቻቸውን ባለማስተማራቸው የሚተሳሰባቸው አላህ ነው። አንተስ ካወቅክ በኋላ፣ አንቺስ ራስሽን ካወቅሽ በኋላ ለምን አልተማርክም፣ ለምን አላስተካከልክም የሚል ጥያቄ ለእኛም መቅረቡ የማይቀር ነው። ኩሉ ነፍሲን ቢማ ከሰበት ረሂነ ተብሏል። እያንዳንዱ ነፍስ በሰራው ስራ ይያዛል ይጠየቃል እንጂ ማንም ስለማንም አይጠየቅም። ለአካለ መጠን ከደረሱ በኋላ ልጆች በሰሩት ስራ ራሳቸው ነው የሚጠየቁት። በልጅነት ያልቀራሁምና ተብሎ ወጣትነት እርባና ቢስ በሆነ ነገር እንዲቃጠል ማድረግ እጅግ በጣም የዋህነት ነው። ቀደም ሲል እንደጠቀስነው ዕልም የእድሜ ገደብ የለው። እድሜያቸው ገፍቶ የሐፈዙ በርካታ ሶሐቦች አሉ፣ ከቁርአን አልፎ ሐዲስን ጭምር ማለት። ብዙ ኃላፊነት አለብኝ፣ ልጆችንም ወልጃለሁ፣ ካሁን በኋላ ዕልም አይሳካልኝም ብለን እጃችን አጣጥፈን ልንቀመጥ አይገባም። የተለያዩ ጉዳዮችን የቤተሰብን ኃላፊነት ከመወጣት ጋር አጣጥመን መሄድ እንደምንችለው ሁሉ ቁርአን መሐፈዝን ዕልም መማርንም ከተለያዩ ኃላፊነቶች ጋር አጣጥመን መሄድ እንችላለን። ከኛ የሚፈለገው ጥሩ ንያና ቆራጥነት ነው። ጊዜን በአግባቡ መጠቀም መቻል። በልጆች ምክንያት የምታሳብ እናት 24 ሰዓት ከልጆቿ ጋር አታሳልፍ። ለተለያዩ ጉዳዮች የምታገኛቸው ትርፍ ጊዜዎች አሉ። በዚህ መሃል ቁርአንን ጣልቃ ማስገባት ይቻላል። አምስት ወቅት ሰላት በምንሰግድበት ጊዜ ከአምስት ወቅት ሰላቶች ከፊትና ከኋላ አምስት አምስት ደቂቃ ብንሰጥ በቀላሉ ቁርአንን መሐፈዝ ወይም የተወሰኑ አጅዛዎችን መሐፈዝ ይቻላል። ስለ ተውሂድ፣ ስለ ፍቅህ መማር ይቻላል። ቁርአንን ለመሐፈዝ ትልቅ ንያ ፍላጎት ያላቸው ከመሆኑ ጋር እድሜ ገፍቷል አይሳካልኝም ብለው መድፈሩን የሚፈሩ ሰዎች አሉ። ቁርአን ቀላል፣ የቁርአን ፍቅር ኖሮት አላህ እንደሚያግዘው እርግጠኛ ሆኖ የጀመረው ሁሉ እድሜው 30 ይሁን 40 ይሁን 50 ይሁን ቁርአንን መሐፈዝ ይችላል። አላህ ተባረከ ወተዓላ ለሁሉም እንዳገራው ነግሮናል። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደከር ብሎ አንዳንድ ዑለሞች ዕልም የሚፈልግ ማን አለ አላህ የሚያግዘው ብለው ፈስራ፣ እኔ ዕልም እፈልጋለሁ፣ እኔ ቁርአን መሐፈዝ እፈልጋለሁ የሚል ምላሽ ሰጥተን ታጥቀን ልንነሳ ይገባል። ሌሊት ላይ ለ6 ለ7 ሰዓት የሚተኙ ሰዎች አሉ። ለቁርአን አንድ ሰዓት ቀንሱበት። የግድ ቁርአን የሚተሐፈዘው ቀን ላይ ብቻ አይደለም። እንደው ሌሊቱ ጸጥ ያለ ከመሆኑ አንጻር የተሻለ ሊሆን ይችላል። አንዳንድ ሰዎች በላጭ ወቅት ከፈጅር በኋላ ቢሆን፣ ከፈጅር የተወሰነ ቀደም ብሎ ቢሆን፣ ቀደም ብሎ ተኝቶ ሱብሒ ሊገባ አንድ ሰዓት ሲቀረው ግማሽ ሰዓት ሲቀረው ተነስቶ መሐፈዝ ሙራጃዓ ማድረግም ይቻላል። ቀደም ሲል ባነበብነው ሐዲስ ወፈራገከ ቀብለ ሹግሊክ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ክፍት ጊዜህን በሌላ ነገር ከመጠመድህ በፊት በመልካም ነገር ተጠቀመው ተብሏል። ነገ የሚመጣውን አናቅ። ኸይርን ስራ ለነገ ብለን ልናሳደር አይገባም። ተስዊፍ ያንዳንዱን ነገር መልካም ነገሮችን ነገ እያሉ ማሳለፍ የሸይጣን ማጥመጃ ነው። ነገ በእኛ እጅ የለም፣ በኋላም በእኛ እጅ የለም። አሁን ያለንባትን ደቂቃ ብቻ ነው የኛ ናት ማለት ምንችል። ሌላ ወጣቱ እድሜውን ሊጠቀም ከወጣትነት እድሜ ከፍ ብለው የሚገኙትም ፊታቸውን ወደ ቁርአን ሊያዞሩ ይገባል። መሐፈዝ ያቃተው ሰው የቻለውን ያክል ሊታገል፣ የሚያውቃቸው አጫጭር ስራዎችን ደጋግሞ ሊቀራ፣ እያየ ደግሞ በየጊዜው ቁርአን ሊያኸትም ይገባዋል። እያዩ በየጊዜው ደጋግሞ መቅራቱ ራሱ ከጊዜ በኋላ ሐፍዝ እንዲሆኑ ያደርጋል። በተደጋጋሚ ኢማም ሲቀራ የምንሰማቸው ሱራዎችን መሐፈዝ ብንፈልግ በቀላሉ ነው የምናሐፍዘው። ሰምተነው ማናቅ ሱራ ሲሆን ያታግለናል። አዘውትሮ መቅራትና ማድመጥ በከፍተኛ ደረጃ ለሂፍዝ ይረዳል። ህፃናቶቻችንን ደግሞ ከልጅነታቸው ጀምረን ቁርአን ልናስሐፍዛቸው ይገባል። ቀስ በቀስ ሊሐፍዙ ይገባል። ወላጆች ለልጆቻቸው ከሚያደርጉት ነገር ሁሉ በላጩና ትልቁ ቁርአንን ሸሪዓን ማስተማር። ለወላጆች የሚጠቅመው ለልጆች የሚጠቅመው ይሄ ነው።